ጤና ይስጥልኝ ተመልካቾቻችን፣ ይህ የእይታ ፕሮግራም ነው። የእይታ ፕሮግራም በሀገራዊ ጉዳይ ላይ ትኩረት አድርጎ የውይይት ርዕሶችን እያነሳ ከእናንተ ጋር የሚቆይ ይሆናል። አብራችሁን ቆዩ። አጠገቤ ብስራት መለሰ ይገኛል። ብስራት፣ እንኳን በደህና መጣ ወደ ስቱዲዮአችን።
ደህና ቆየሽኝ ኢየሩሳሌም።
እንኳን ደስ አለ።
እንኳን አብሮ ደስ አለ።
በርካታ ድሎችን እያስተናገደች ነው። እንዴት ተመለከትከው? እንዴት አየኸው? እስኪ ከዚህ እንጀምር።
በስሜት ደረጃ ከጠየቅሽኝ በጣም ደስ የሚል ስሜት አለው። ይሄ ጦርነት የተለየ ጦርነት ነው። ጦርነቱን የተለየ ያደረገበት ምክንያት አንደኛው TPLF ወደዚህ advance ሲያደርግ propagate ያደረገው ወይም ደግሞ በዘመቻ መልክ የተናገረው የኢትዮጵያን state ሀገረ መንግስት አፈርሳለሁ ብሎ የተነሳ አካል ነው። ስለዚህ የ TPLF ሽንፈት ማለት የኢትዮጵያን የሀገረ መንግስት ቀጣይነት ማረጋገጥ ነው ጦርነቱ። ስለዚህ ጦርነቱ በተደጋጋሚ ጊዜ የህልውና ዘመቻ ይባል ነበር። ስለ ኢትዮጵያን የመታደግ፣ ኢትዮጵያን የማዳን ዘመቻ ነው። ያ የመጣው ኃይል ኢትዮጵያን ለማፍረስ ነው የመጣው፣ ሌላ ምንም ግብ የለውም። ስለዚህ TPLF ሲሸነፍ ማለት ኢትዮጵያ እንደ ሀገር የምትቀጥልበት፣ እኛም የምንቀጥልበት፣ እንደ ሀገር አንድ ህዝብ ሆነን የምንቀጥልበትን የአሸናፊነት ካርታ የመዘዝንበት ነው። ስለዚህ ልዩ የሚያደርገው ይሄኛው ነው። በሁለተኛ ደረጃ ደግሞ የዚህ የምዕራቡ ዓለም ለረዥም ጊዜ የቆየ የአፍሪካን የቅኝ ግዛት ባሪያ አድርጎ የመቆየት ሂደትን እሱንም የቀለበሰም እየቀለበሰም ያለ መሆኑ ነው። ምክንያቱም ኢትዮጵያ ከአድዋ ጦርነት በኋላ ሰፊ ዘመቻ ሲደረግባት የነበረች ሀገር ናት። በአድዋ ጦርነት ነባር establish ያደረገውም ነባራዊ ፍልስፍናን የቀየረች ሀገር በመሆኗ ከነጩ ዓለም ከፍተኛ የሆነ የዲፕሎማሲና የተለያዩ በትሮች ሲደርሱባት የነበረች ሀገር ናት። ለማሳያነት ነጮች ልክ የዳርዊን በ1859 ላይ የዚህ የ evolution theory ን ካወጣ በኋላ እነ ኸርበርት ስፔንሰር የእሱን የዳርዊንን ፍልስፍና ቀይረው ምን አድርገውት ነበረ? የዚህ social Darwinism የሚል ፍልስፍና ከትበው ነበረ። ከዛ በኋላ በዓለም አቀፍ ደረጃ ላይ ሲካሄድ የነበረው ዘመቻ ምንድን ነው? የዘር strata ወይም የዘር ደረጃ አስቀምጠው ነበረ። ይህንን ስትመለከቺ ለምሳሌ የእንግሊዞችን፣ ጀርመኖችን፣ ኖርዲኮችን የመጀመሪያው strata ወይም የዘር ደረጃ ላይ የሚቀመጡ፣ እነ አየርላንድን ደግሞ ይሄ አረመኔ፣ ጨካኝ፣ barbaric የሚለውን የሚገልጹ ወይም በዛ የሚገለጹ፣ በሶስተኛ ደግሞ የዚህ የምስራቅ አውሮፓ ስላቪኮች የምትያቸውና ደቡባዊ አውሮፓ ላይ የሚገኙ የዚህ የስላቪክ ዘሮችን ደግሞ እነዚህ subhumans፣ በሰውም አይደሉም፣ እንደገናም ደግሞ subhumans ብለው ያስቀመጧቸው ናቸው። እና በመጨረሻ የሚመጣው አፍሪካ ነው። አፍሪካ በዝንጀሮ ሻል ያለ ቀለምና color መለየት፣ ቀለም መለየት የሚችል፣ ከበሮ የሚደበድብ እንደዛ አይነት፣ ከዝንጀሮ ግን ከፍ ያለ፣ ከሰው ደግሞ የወረደ status ላይ የተቀመጠ ነው። So አድዋ ላይ ሲመጡ የጀርመኑ የ1884ቱ የበርሊን ኮንፈረንስ በመጀመሪያ ይህንን ሰው ያልሆነውን አካል የማሰልጠን፣ ቅኝ የመግዛት፣ ወደ ሌላ ነገር transfer የማድረግ ነው። ስለዚህ ህጋዊ ነው ብለው በዚያ አስቀምጠውት ነበር። አድዋ ይሄንን ነው የቀየረው። አድዋ ስናሸንፍ የተፈጠረው ስሜት ምንድን ነው? ሰው ጥቁር ሰው መሆኑን ለመጀመሪያ ጊዜ ያስረዳ፣ ጥቁር ከነጭ ተሽሎ እነሱ በጣም ልቀንበታል የሚባሉ የሳይንሱ ሁሉ ጫፍ የሚባለውን የ military science በተሻለ ሁኔታ ያሸነፈ መሆኑን በደንብ ያስረዳንበት ነው። ስለዚህ መጀመሪያ ክህደት ነበረ የጀመሩት ነጮቹ። ምን አይነት ክህደት ገቡ? ኢትዮጵያውያን ጥቁሮች አይደሉም፣ ሚኒሊክ መልኩ ጠቆረ እንጂ አፍንጫው ቀጠን ያለ ካውከሶች ናቸው የሚል ነው። የጣይቱ ትንሽ ጥርሳቸው ወጣ እንጂ፣ ገጠጥ ገጠጥ አለ እንጂ መልካቸው የፈረንሳይቷ ልዕልት የሚመስሉ ምናምን ብለው በጋዜጦች ነው ይሄ ሁሉ ሲሰበክ የነበረው። እነ ባራቴሪ Associated Press March 7 1986 ባወጣው አንድ ጽሁፍ ላይ ይሄ ድል አውሮፓን ያዋረደ ነው አለው። ስለዚህ ነባር establishment ወይም ደግሞ ነባራዊውን እውነታ አድዋ ገልብጦታል። So የዚህ ያደረ ቂም አለ።
ያደረ የቆየ ቂም አለ። League of Nation ላይ ንጉሱ አፄ ኃይለ ሥላሴን እንደዛ ሲመቱ የዛ ቂም የጥላቻ ውጤት ነው። በሚባረሩበት ጊዜ ኢትዮጵያን በዲፕሎማሲ ለማዳከም ሰፊ ስራ ሲሰራ ነበር። በጦርነት ድል ብናደርግም በዲፕሎማሲው ግን ሀገሪቱን ጫና ውስጥ የመክተት ሰፊ እንትን ነበር። ሌላኛው ደግሞ የምትመለከችው በአድዋ ድል ምክንያት ኢትዮጵያ ምልክት ሆናለች። የአፍሪካውያን የነፃነት ምልክት ሆናለች። ሌላውን ታዩና ከ League of Nation በእንደዛ ሁኔታ ተዋርደን ንጉሱ ሲባረሩ እነ ከተማ ይፍሩ በወቅቱ የነበሩ ዲፕሎማቶች እኛ ከሚመስሉን ጋር ለምን ህብረት አናደርግም ብለው የአፍሪካ ህብረትን በ32 ነፃ በወጡ ሀገራት ምስረት አደረጉ። ቀሪውን ደግሞ የአፍሪካ part ወይም ደግሞ የአፍሪካ ክፍል ነፃ ለማውጣት እንቅስቃሴ የተጀመረበት ጊዜ ነበረ። ይሄ ምንድን ነው የሚያረዳሽ? ኢትዮጵያ አፍሪካን በመሰብሰብ ትልቁ role የምትጫወተው እሷ ናት። ምልክትም ሆነ አፍሪካ ነፃ መሆን አለባት። ከዛ በኋላ እነ ማንዴላ እዚህ ሀገር ነው የሰለጠኑት። እነ ዛኑ PF፣ እነ የሙጋቤ ፓርቲ አብዛኞቹ እዚህ ነው የሰለጠኑት። ቀላል ወጪ አይደለም። ከአዲስ አበባ ወደ ዚምባብዌ የሚተላለፍ የሬዲዮ ጣቢያ ነበረ። የአውሮፕላን ምልልሱ በኛው በኢትዮጵያ ወጪ ነበረ የሚሰራው። ለሬዲዮ ጣቢያ ትከፍያለሽ፣ ለአውሮፕላን ምልልሱ ትከፍያለሽ፣ ወታደራዊ ወጪ አለብሽ። ይህንን ሁሉ ለአፍሪካ ነፃነት የከፈለች ሀገር ናት። ስለዚህ ይሄ ያደረ ቂም አለ። ይሄ ሁሉ ለአፍሪካ ነፃነት የምታደርገው በምልክትነት ደረጃ የምታደርገው ነገር እነሱ ቂም ይዘውባታል። ስለዚህ ኢትዮጵያን መምታት ማለት አፍሪካን ማሽመድመድ ነው። ኢትዮጵያን ማሸነፍ ማለት አፍሪካን ማሸነፍ ነው። ለዛ ነው TPLF ን የሳተላይት ምስል ያገዙት፣ TPLF ን ተጠቂ አድርገው በርካታ ጥፋቶችን እየፈጸመ እንኳን ባላየ እያለፉ። ለዛ ነው ያ ሁሉ የሚዲያ ዘመቻ የተከፈተብን። አፍጋኒስታን በ20 ዓመት ጦርነት የ security የጸጥታው ምክር ቤት፣ የተባበሩት መንግስታት የጸጥታው ምክር ቤት issue ወይም አጀንዳ የሆነችው ሁለቴ ወይም ሶስቴ አይሆንም። ኢትዮጵያ በ20 ዓመት ውስጥ ነው እንግዲህ imagine፣ ኢትዮጵያ በአንድ ዓመት ጊዜ ውስጥ 13 ምናምን ቀርባለች። ችግሩ የኢትዮጵያን ይህንን ጦርነት የማሸነፍ ማለት የሀገረ መንግስቱን አፍሪካን የማሸነፍ ጦርነት ነው። So የዚህኛው የ TPLF መንግስት፣ አሁን የኢትዮጵያ ሀገረ መንግስት TPLF ላይ እየተቀዳጀ ያለው የወታደራዊ ድል TPLF ላይ ብቻ የሚቆም አይደለም። ኒውዮርክ የሚሰበሰበው፣ ብራስልስ ላይ ያለውን የዚህ የአውሮፓ ኢምፔሪያሊዝም ዳግም የመታ፣ ዳግምም እየቀጣ ያለ ነው። ጦርነቱ አልተጠናቀቀም። ሲጠናቀቅ ያንንም የምናውጅበት ነው። ዳግም አድዋ ነው። የዛ extension መሆኑን ማሰብና ማሰላሰል ያስፈልጋል።
ጦርነቱን ብንመለከተው በዲፕሎማሲም ሆነ በጦር አውድ ውጊያዎች ኢትዮጵያ እያሸነፈችበት የመጣችበት ነው። በዲፕሎማሲው ብናየው የዓለም ሀገራት ሚዲያዎች ስለ ኢትዮጵያ ከቻሉ መልካም ነገር፣ ካልቻሉ ግን ዝም ማለትን እየመረጡ ነው ካስተዋል። በጦር አውድ ውላችንም ቢሆን በርካታ ድሎች እየተመዘገቡ ነው። Almost ወደ ትግራይ መግባት ነው የመከላከያ ሰራዊት የቀረውና ይሄን አይተው እንኳ የዓለም መንግስታትና የሽብር ቡድኑ እስካሁን አምነው የተቀበሉት ነገር የለም። በሌላ በኩል ስንሄድ ደግሞ ኢትዮጵያ ይሄንን ሁለተኛ አድዋ፣ ይሄ ቃል አይደለም ማለት ይሄ ዝም ብሎ አባባል አይደለም፣ እያሳየችበት ነው ለዓለም መንግስታት። አሁን ብንመለከተው የ No More ን እንቅስቃሴ፣ ኢትዮጵያ የጀመረችው የ No More እንቅስቃሴ ኒጀርን እንድትነሳ አድርጓታል። በፈረንሳይ ቅኝ ግዛት ውስጥ ነበረች። ብዙ company ዎች እዛ ሀገር አሉና ድጋሚ ወደ ሀገራችን እንዳትመጡ ብለው ሌላ አመፅና ረብሻ ፈጥረዋል። እና ይሄ እንቅስቃሴ ኢትዮጵያን እንደ ምሳሌነትና እንደ ሁለተኛ አሸናፊነት፣ ሁለተኛ አድዋን የምትደግምበትና ሀያልነቱን ደግሞ ሀያልነቷን ከአድዋ የበለጠ የምታሳይበት አይደለም ወይ?
ትልቅ ነጥብ ነው። እውነት ነው። ማለት የዚህ ጦርነት ዳፋ ከ TPLF ጋር ብቻ የሚደረግ አይደለም የሚለውን ነገር በደንብ ነው። ምክንያቱም ያ ሁላ ሚዲያ ለምንድን ነው የሚዘምተው? Resource እኮ አለው። ጋዜጠኛ ትመድቢያለሽ፣ expert ትመድቢያለሽ፣ የራሱ ፕሮፓጋንዳ ወጪ አለው። So ይሄ ሁሉ በጀት ያስፈለገውና እንቅስቃሴ ያስፈለገው እንትን ለማለት ጦርነቱን ለማሸነፍ ተብሎ ነው። የሰብአዊ መብት የሚባለው ነገር በእነሱ በኩል የሚቀነቀነው የሰብአዊ መብት የፖለቲካ አንድ wing መሆኑን ነው የምትመለከቸው። ምዕራባውያን ስለ ሰብአዊ መብት እንደማይገዳቸውና እሱ issue ኣቸው እንዳልሆነ የምትገነዘቢው ሌላውን ተይና TPLF በማይካድራ፣ በጭና፣ በጋሊኮማ፣ በቆቦ፣ በኮምቦልቻ፣ በደሴ እንደዚሁም ደግሞ አሁን እዚህ በደብረ ሲና አካባቢና በሸዋ በዘለቀበት ወቅት የፈጸማቸው እጅግ በጣም ዘግናኝ የሆኑ ግድያዎች አሉ። እነዚህን አንደኛውም የዓለም አቀፍ ሚዲያ አልዘገበውም። የተባበሩት መንግስታት ድርጅት ትግራይ genocide ተብሎ፣ የትግራይ የዘር ማጥፋት ተብሎ ለረጅም ጊዜ እሱን ሲያስተጋቡ ነበር ዓለም አቀፍ ሚዲያዎች። የኢትዮጵያ የሰብአዊ መብቶች ኮሚሽንና እንደዚሁም ደግሞ የተባበሩት መንግስታት አቻው ማለት ነው የሰብአዊ መብት ኮሚሽኑ በራሱ ተመሳሳይ ሪፖርትን ነው ያወጣው፣ የሚሼል ባችሌት ማለት ነው። የእሳቸው ድርጅት ያወጣው አንደኛው ነገር በትግራይ genocide የለም የሚል ነገር ነው። ሚዲያዎቹ ግን ወዲያው እሱን narrative ቀየሩና ምንድን ነው ያደረጉት? አዲስ አበባ ተከባለች አሉ። ምን ያክል shift እንዳደረጉ ገና ደሴ ላይ TPLF የተቆጣጠረ ጊዜ ነው አዲስ አበባ ደርሷል ያሉት። ስለዚህ issue ኣቸው አይደለም። መጀመሪያም ይሄ የሰብአዊ መብት ጋሻ ነበር የሚለውን ነገር በደንብ ነው የሚነግርሽ። So ዓለም አቀፍ ሚዲያው ለምንድን ነው በዚህ ያክል የዘመተው ሲባል አሁን እነሱ የሚፈሩት ድንገት አምልጦ የሚያደግ ሀገር ያስፈራቸዋል። ለምሳሌ እንደ ቻይና ያለ ሀገር ያስፈራቸዋል። ቻይና በ30 ዓመታት ውስጥ ድንገት ወጣችና አደገች፣ እንደገና ተገዳዳሪ ነው የሆነችው። አሁን የኢኮኖሚ የበላይነቱን almost ወስደዋለች። So የ military የበላይነት ብቻ ነው በአሜሪካ እጅ የሚገኘው እንጂ gross national product GDP ያቸውን ስትመለከቺ፣ gross domestic product ኣቸውን ስትመለከቺ የቻይና አሁን የተሻለ መሆኑን ነው የምትመለከችው። ኤዥያ አካባቢ፣ በተለይ በደቡባዊ ኤዥያ አካባቢ የአሜሪካ የንግድ ወደ 300 ቢሊዮን አካባቢ ነው። የቻይና ወደ 600 ቢሊዮን አካባቢ ደርሷል። አሁን አፍሪካ ላይ ስትመጣ የዚህ የባይደን አስተዳደር የሁለቱ ፓርቲዎች ያወጡት አንድ ሰነድ አለ፣ የ64 ገጹ። እሱ ምንድን ነው? የአፍሪካን የመቆጣጠርና የቻይናን እንቅስቃሴ የመግታት ህልም አለው። አፍሪካ ለምንድን ነው መቆጣጠር የታሰበው ሲባል አንደኛ ከፍተኛ የሆነው የዚህ የመካከለኛው ምስራቅ ነዳጅ መተላለፊያው በዚሁ በቀይ ባህር ቀጠና ላይ ነው ያለው። ይሄ ቀጠና ደግሞ የሽብር ስጋት አለበት። ስለዚህ የጸጥታ ሁኔታውን እዚህ ጋር ማምጣት አለብሽ። ሁለተኛ ነገር ደግሞ ወደ 1 ትሪሊየን አካባቢ የሚጠጋ የኢኮኖሚ እንቅስቃሴ አለው። ሶስተኛ ነገር ደግሞ የእንትንን የጉዞ ሁኔታን በሶስት አራተኛ ደረጃ ይቀንሳል፣ የስዊዝ ቦይ መከፈቱን ተከትሎ ማለት ነው። ስለዚህ እነዚህን area መቆጣጠር፣ በዚህ area ላይ powerful መሆን ሀያላኑን የበለጠ ኃይላቸውን ጠብቀው እንዲቀጥሉ ያስችላቸዋል። ከዛ በተጨማሪ ደግሞ የማዕድን የፍላጎታቸውን፣ ኤዥያዎች እንደ አፍሪካ በማዕድን rich አይደሉም ወይም ደግሞ ሀብታም አይደሉም። አውሮፓውያኑም በተመሳሳይ እንደዛ። ለምሳሌ አፍሪካ ውስጥ ስትመለከቺ የ9.6 የዓለም ነዳጅ ያለው በአፍሪካ ውስጥ ነው የነዳጅ ሀብት የሚገኘው። 90% የፕላቲኒየም አቅርቦት፣ 90% ኮባልት፣ 50% የወርቅ አቅራቢ ናት። ሁለት ሶስተኛው ማንጋኒዝ አፍሪካ ላይ ነው የሚገኘው። የዚህ የ nuclear power ኣቸውን እነሱ ለኤሌክትሪክ ለምናምን ይጠቀሙበታል። 35% አፍሪካ ውስጥ ነው። 75% የዓለም ኮልተን አፍሪካ ውስጥ ነው። ስለዚህ አሁን እኛ የምንጠቀምባቸው የ smart ስልኮች፣ የ smart ስልክ ባትሪዎች፣ ኮምፒውተር ምናምን material ኦቹ በሙሉ ከአፍሪካ የሚወሰድ ነው። ሌላውን ተይና ቅድም ያነሳሽው የ No More እንቅስቃሴ ላይ አንደኛው አሁን ማሊን ተመልከቸት። ማሊ ወደ 800 ምናምን የሚሆን የወርቅ ጉድጓድ አላት። ግን በ national reserve ውስጥ ወይም ደግሞ የባንኳ ውስጥ የወርቅ ክምችቷ እዚህ ግባ የሚባል አይደለም። ፈረንሳይ ወደ 118 ቢሊዮን ዶላር የሚጠጋ የወርቅ ክምችት አላት፣ ግን ወርቅ አምራች አይደለችም። ይሄ ሁሉ ከአፍሪካ ነው። ሁል ጊዜ ማሊ ውስጥ አመፅ ይነሳል። ከፈረንሳይ መንግስት ተቃራኒ ሲሆን ያ መንግስት ይወድቅና ፈረንሳይ በሰላም አስከባሪ ስም ትገባለች። የወርቅ ጉድጓዶችን ነው የምትቆጣጠረው። ኒጀር ላይም አሁን የምንመለከተው ተመሳሳይ ነው። ሴኔጋል ላይ የምትመለከችውም ነገር ተመሳሳይ ነው። በተመሳሳይ ሁኔታ በቃን እያሉ ነው። የቅኝ ግዛት thought እሳቤና አሰራር መብቃት አለበት የሚል ጩኸት በአፍሪካ ውስጥ የተፈጠረ ነው። ምክንያቱም አፍሪካ ከሌለች የአውሮፓ ስልጣኔ የለም። ይሄ ደግሞ ከባሪያ ንግድ ጀምሮ ትመለከቸዋለሽ። ከባሪያ ንግድ ጀምሮ የአፍሪካ ትልልቅ ኢንዱስትሪዎቻቸውን በአፍሪካውያን ጉልበት ነበረ ሲያንቀሳቅሱ የነበሩት። በቅኝ ግዛት ጊዜ resource ሀብት የሰረቁት ከአፍሪካ ነው። ከዛ በኋላ ከቅኝ ግዛት በኋላ ደግሞ ባሉት ጊዜ በተቋማቶቻቸው በኩል አፍሪካን ሲበዘብዙ ነበር። ለምሳሌ የኒዮሊበራሊዝም እሳቤ እኮ የሚባለው ትልቁ የዚህ የሊበራሊዝም እሳቤ በተለይም እነ ታቸር እና እነ ሬገን ሲያቀነቅኑት የነበረው ለገበያዎቻቸው በዓለም አቀፍ ዙሪያ እንትን ለፋብሪካዎቻቸው ወይም ለኮርፖሬሽናቸው ገበያ የማመቻቸት ነው። በዛ ሂደት ላይ ለምሳሌ የ IMF እና World Bank የፖሊሲ adjustment ነበረ የሚሰሩት። ስለዚህ ፖሊሲ ይሸጡልሻል፣ እርዳታ ገንዘብ ይሰጡሻል። ያ ፖሊሲ ከአንቺ ጋር የሚሄድ አይደለም እና አይበቃሽም፣ አይሆንም። አንቺ 41 ቁጥር የምታረጊ ከሆነ 39 ቁጥር ነው ለአንቺ የሚበቃ፣ ይህንን ተጫሚ ይሉሻል። So መጫወት መራመድ አትችይም። እንደዛ ሲደረግ ነበር። Institutional ነበረ ወይም ደግሞ ተቋማዊ ቅጥቀጣ ነበረ አፍሪካ ላይ ሲደረግ የነበረው። ለምንድን ነው ሲባል ከዚህ ከድህነት እሳቤና ወይም ደግሞ ካሉበት ነባራዊ ሁኔታ እንዳይወጡ ነው የተፈለገው። ስለዚህ ኢትዮጵያ ላይም እየተደረገ ያለው ዘመቻ የዚህኛው አንድ አካል ነው። አፍሪካውያን ከነቁ፣ አፍሪካውያን ከተሰባሰቡ ነገ የአውሮፓና የምዕራቡ ዓለም ስልጣኔ መሬት ላይ ነው የሚወድቀው። ሁለተኛ ደግሞ ቻይና በተሻለ ሁኔታ የአፍሪካውያንን ልብ መማረክ ችላለች። ሴኔጋል ላይ በተካሄደው የአፍሪካ ቻይና እንትን ላይ ከዛ በፊት ብሊንከን መጥተው ነበር፣ የአሜሪካ የውጭ ጉዳይ ሚኒስትር። ሴኔጋልን አስማምተው ነው የሄዱት። ግን ከአሜሪካ ተጽዕኖ ነፃ እንወጣለን፣ አጓን አይነት እንትን አቋቁሚልን የሚል ጥያቄ የቀረበው ከራሷ ከሴኔጋል ነው። ስለዚህ ወደ ቻይና እያደሉ ነው። የቻይና ፖሊሲ ለአፍሪካ ተስማሚ፣ ቻይና ንግዷን እንጂ ከአንቺ ጋር የውስጥ ጉዳይ ላይ አትገባም። አሁን የዚህ ጥላቻ ወይም ደግሞ የዚህ ሁነት ምዕራባውያኑን አበሳጭቷቸዋል። የ No More እንቅስቃሴም ደግሞ ይሄ አፍሪካ ላይ አመፅ የሚያስነሳ ከሆነ የስልጣኔያቸው መሰረት የሚናድ ነው የሚሆነው። እነሱ ከዚህ material mineral ካላገኙ እንዴት አድርገሽ ነው አሁን የምትጠቀሚያቸውን ኮምፒውተሮቻቸውን፣ ስልኮቻቸውን፣ ሌሎች እንትኖቻቸውን ማንቀሳቀስ የሚችሉት? ይሄ ችግር አለ። የህወሀትን በተመለከተ ህወሀት እንትን ነው ማለት አንዳንድ ጊዜ የሆነ ማትገልጪው ይሆንብሻል። የሚያልቀው ሰው በጣም ብዙ ነው። የሚያልቀው ሰው በጣም ብዙ ነው። ወጣቶች ነው የሚያልቁት። የመጀመሪያ ህፃናትን ነው ይዘው የመጡት፣ እነሱ አለቁ። እንደገና ከዛ ሽማግሌዎችን ነው ይዘው ያመጡት። በ wave ነው፣ ባልሰለጠነ ነው። አልጀዚራ ላይ ያቀረበውን ንግግር ሰምተሻል። የአልጀዚራ አረብኛ ክፍል ጋዜጠኛ በባቲ ግንባር ነበረ። የባድመ ጦርነት ቀልድ ነው። ይህንን የተመለከተ ሰው እንደዚህ ሲያልቅ አይቻ እሱ የባድመውንም ጦርነት አይቶት ነበር እና የባድመው ጦርነት The Economist በዓለማችን ላይ the worst በጣም አደገኛው ጦርነት ሲል የገለጸው ነበረ። ምክንያቱም wave ነበረ የተዋጋ ነው። ይሄ ሰው ፈንጅ እየረገጠ ጦርነቱን ለማሸነፍ የተሰራበት እንትን ነው ሂደት ነበረ። ከሱ የባሰ ነው የሚለው ይሄኛውን ጦርነት ሲያወዳደረው እና ጦርነቱ ቀጥሏል ሲል የምን ጦርነት? ጦርነቱ እኮ አልቋል። ይሄ ሁላ ህዝብ አልቆ ነው ያለው። እና TPLF ለመጀመሪያ ጠላትነቱ ለትግራይ ህዝብ ነው። አሁን መጠየቅ ጀመሩ የትግራይ እናቶች። ሰሞኑን የሚወጡት መግለጫዎችን ትመለከቻለሽ። ደብረጽዮን የሆነ ነገር ያወራል፣ ጌታቸው ረዳ፣ ታደሰ ወረደ የሆነ ነገር ያወራል። በጣም ጭንቀት ላይ ናቸው። የጭንቀታቸው ምክንያት እየጠየቁ ነው። Why ልጆቻችን የት ናቸው? አዲስ አበባ እንዴት መግባት አልቻላችሁም? ብለው እያፋጠጧቸው ነው። እነሱ በሰው ለሆኑ ሽማግሌዎች ስልጣን ተብሎ በሰው ነፍስ እየተጫወቱ ነው ያሉት። ጦርነት ሳይንስ ነው። Wave የሚባለው ውጊያ በ1950ዎቹ አካባቢ ይመስለኛል ሁለቱ ደቡብ ኮሪያና ሰሜን ኮሪያ በሚዋጉ ሰዓት የቻይና የማኦ ዜዱንግ ቻይና ለሰሜን ኮሪያ ወታደር ወደ 1 ሚሊዮን ወታደር ቻይኖች ሄደው ተዋግተዋል። በደቡብ ኮሪያ አሜሪካኖች ስለነበር በጣም የአሜሪካ ጠንካራ የሚባለውን ይዞታ እነዚህ የቻይና ወታደሮች በ wave በመጠቀም፣ ምክንያቱም አሜሪካኖቹ የመሳሪያ ብልጫ ስላላቸው ማለት ነው። Wave የምታደርጊው የመሳሪያ ብልጫ ሲወሰድብሽ እና strategic ቦታ ለመያዝ በሰው ሞት ነው ያንን ነገር የምታካክሽው። ያ ግን የሚሆነው በሰለጠነ የወታደር ኃይል ነው እንጂ ህፃናትን፣ ወጣቶችን፣ እንትኖችን ምናምን ብለሽ እሳት ውስጥ የምትማግጅበት አይደለም። የራሱ ሳይንስ አለው፣ የ military science። እነዚህ ንጹሐንን ነው የማገዱት። እና TPLF ን ስናስብ እኔ እንጃ አንዳንድ ጊዜ መግለጽ ከምትችይው በላይ ይሆንብሻል። ሰው እንዴት እንደዚህ ይጨክናል? ሰው እንዴት ቆም ብሎ ማሰብ አይችልም? የፖለቲካ አመራሮች ናቸው፣ ብዙ ነገር ያውቃሉ። እንደዚህ ያክል ለምን ጨካኝ ሆኑ ብለሽ ታስቢያለሽ። ሌላውን ተይው፣ እዛ የትግራይን ህዝብ አስጨፍጭፈው እዚህ ደግሞ መጥተው የሚያደርጉት ተግባር፣ የሚያደርጉት የፈጠሩት ለቅሶ፣ የፈጠሩት ምሬት፣ የፈጠሩት የግድያ አይነቶች፣ የፈጁት ወጣቶች፣ የነቃ ወጣት ሁሉ መንገድ ላይ እያስቆሙ ነው የፈጁት። አስፓልት ላይ ሬሳ እንትን እንዲያድር እያደረጉ በጣም በጣም ሰውን ወደ በቀል የሚገፋፋ ጉዳዮችን አድርገው ነው የሄዱት። ንብረት ምንም የምትይው የለም፣ ያልተዘረፈ ተቋም የለም፣ መርፌ አልቀረም ሲወስዱ። እና በዚህ ያክል ነው TPLF የሚገለጸው። እና አንዳንድ ጊዜ ልክ እንደ አንድ የፖለቲካ ድርጅት ማሰብም ከባድ ነው። TPLF ን እንደዛ ያደርግብሻል።
አዎ፣ ቅድም ባነሳኸው ጉዳይ የተወሰነ ሀሳብ ልጨምርና ወደ ሌላ ጉዳያችን እናልፍ። አሁን የ No More ን እንቅስቃሴ ስታየው ልክ አሜሪካ ኢትዮጵያን ከአጎዋ ልክ ባስወጣችበት ሰዓት፣ ከዛ ቻይና ከቀረጥ ነፃ እንድታስገባ ኢትዮጵያን በፈቀደችበት ሰዓት እና ከኢትዮጵያም አልፎ ለተለያዩ አፍሪካ ሀገራት ነው ፈቃዱን የሰጠችው። እና በዛ ሰዓት ዮዌሪ ሙሴቬኒ ምን ተናገሩ? አሜሪካ መከልከሏ ቤተሰብነቷ እንዳራቀች አሳየችን። ቻይና ፍቃድ መስጠቷ ደግሞ ቤተሰብነቷን ማጠናከሯን አሳየችን። ይህም መልካም ነው፣ ግን ዛሬም ነገም በቻይና መተማመን የለብንም። አፍሪካ እንደ አንድ አህጉርነቷ ወደ ሀገር መልሰን የራሷን የኢኮኖሚ ትስስር መመስረት አለብን። ምን ለማለት ፈልጌ ነው? ንቃተ ህሊና ፈጠሩልን ማለት አንተ መጥፎ አጋጣሚህን እንደ ጥሩ አጋጣሚ መጠቀም በሚለው ማለት ነው። አሁን ቀጣይ የኢትዮጵያና የትግራይ ማህበረሰብ በምን አኳኋን ሊግባባ ይችላል ብለህ ታስባለህ? እውነት እንግባባለን ማለት ልንተማመንባቸው የምንችላቸው ነገር አሉ? ምክንያቱም እዛ የተነገረው፣ ለትግራይ ህዝብ የተነገረው የኢትዮጵያ ህዝብ ሊወጋህ ነው፣ ሊያጠፋህ ነው። እዚህ ደግሞ በሚሰጡት መግለጫ አማራን እንጨርሰዋለን፣ አማራን እንደዚህ አድርጎ የተለያዩ መግለጫዎች እየተሰጡ ነው ያሉ እና የተለያየ እሳቤና አስተሳሰብ አለ። እና እነዚህን አስተሳሰቦች እንዴት ነው ማስታረቅ የምንችለው? ማለት ሀገር እንደ ሀገር ትቀጥላለች፣ ሽብር ቡድኑም ፍጻሜውን ያገኛል። ግን እንዴት ነው ማስታረቅ የምንችለው?
እንትን ነው፣ ለምሳሌ አሁን TPLF ያደረገው ሀገርም ቢሆን ወይም ደግሞ እንደ ክልልም መኖር ካለበት ፖለቲካ ጠላት ቅነሳ ነው። በቃ ፖለቲካ ሌላ አይደለም። ወዳጅ ታበዣለሽ፣ ጠላት ትቀንሻለሽ። TPLF ያደረገው ምንድን ነው? የኤርትራን እንደ ጠላት ነው የፈጠራት። የኤርትራን ሀገረ መንግስት እንደዛ ነው የፈጠራት። ምክንያቱም የውጭ ጉዳይ ሚኒስቴር በየዓመቱ ኤርትራ ላይ አንድ ተጨማሪ ማዕቀብ ማስጣል የሚል የራሱ በየዓመቱ የሚያስፈጽመው እቅድ አለው። በእቅድ ውስጥ ያስገባ ነበር። በኢህአዴግ ዘመን ይህንን ይዞ ነው የተንቀሳቀሰው። አሁን ኤርትራ ያለችበትን የኢኮኖሚ መዳሸቅ አንደኛውም የመጣው በ TPLF ተደማጭነት የተፈጠረ የኤርትራ መንግስት እንድትጎሳቆል ነው። የኤርትራ መንግስት እንዲጎሳቆልና ድሃ አቅመቢስ መንግስት ነው ያደረገው። ሁለተኛ ከአፋርና ከአማራ ላይ አሁን የተፈጠረውን ቁርሾ አስቢው። TPLF የፈጠረው ቁርሾ፣ የትግራይ ህዝብ ከአማራ ጋር በእንትን ብቻ፣ በቋንቋ ብቻ የሚለያይ፣ በባህል ግን አንድ የሆነ ነው። የእምነት፣ የባህል፣ የምናምን የምትያቸው ምንም ምንም ልትለይ የሚያስተሳስረው ነገር በቃ አንድ ህዝብ ነው። ቋንቋ ብቻ ነው የሚለየው። አሁን ይሄ ትግሬ ነው፣ ይሄ የአማራ ባህል ነው የምትዩ እኮ የለም። ምንም ልዩነት የለውም። የአፋርም ተመሳሳይ ነው። ከአፋር ጋር ለረጅም ጊዜ አብሮ የተኖረ፣ በኢኮኖሚውም በትስስሩም በምኑም አንድ ህዝብ ነው የአፋርም ህዝብ። ስለዚህ አሁን ይህንን bondage የመስበር ነው። ከኤርትራ ጋር ስትመለከች ደግሞ የቋንቋውን barrier ይጠፋል። ይሄ ቋንቋ የምትዩ ከኤርትራ ጋር ያለው ደግሞ ምንም እሱም ደግሞ ይጠፋል። So ከዚህ ህዝብ ጋር እንዴት ነው ጠላት የምትፈጥሪው? አንደኛው የፖለቲካ እሳቤ ችግሩ ይሄ ነው። TPLF የያዘው የፖለቲካ አስተሳሰብ መስመሩ ችግር ይሄ ነው። ሁለተኛ ህዝብን እንዴት ነው ጠላት ነው ብለሽ የምትፈርጅው? ለምሳሌ 1968ቱ የ TPLF ማኒፌስቶ የአማራን ብሔር እረፍት መንሳት ነው የሚለው። ግቡ እረፍት መንሳት ነው። ስለዚህ የአሁኑ የምትመለከቻቸው ነገሮች፣ ዘረፋዎች፣ ለምሳሌ document ኦችን ነው የሚያቃጥሉት። Document ማቃጠል chaos እንዳያባራና ዘላቂ ችግርን የመፍጠር አንደኛው ነው። ይሄ ዘላለማዊ እረፍት መንሳት የሚባለው በእንደዚህ ነው የሚገለጠው። እኔና አንቺ በመሬትና በቤት እየተጣላን እንኖራለን። ስለዚህ እንደዚህ አይነት የቤት ስራዎችን ሰጥቶ ነው ያለፈው TPLF። So እረፍት መንሳትን እንደ ግብ አድርጎ የሚቆጥር፣ የኤርትራን ደካማ state አድርጎ የመመስረትና የማኖር እንትን፣ አፋርንማ በእፍ ብለን ነው የምናልፈው ብለው የንቀታቸው ልክ እንደዚሁም ደግሞ አጋር አድርጎ ባለፉት 30 ዓመታት በሀገሩ ጉዳይ መወሰን የማይችል አድርጎ ነው። አፋር በታሪኩ በጣም ትልቅ ነው። የውጭ ወራሪዎችን እንደዚሁ ሲመክት የኖረ የኢትዮጵያዊነት ዋልታና መከታ የሆነ ህዝብ ነው። በረዥም በጣም ትልልቅ ታጥቀው የመጡትን የውጭ ኃይሎች በሙሉ ሲመክት፣ የኢትዮጵያ ሉዓላዊነት ዳር ድንበሯን ሲያስከብር በደሙ ገብሮ በአጥንቱ ያቆመ ማህበረሰብ ነው። ይህንን ማህበረሰብ ነው በራሱ በሀገሩ ጉዳይ ላይ እንዳይወስን ተደርጎ አጋር ተብሎ የተቀመጠው። ስለዚህ መሰረታዊው የህወሓት ፍልስፍና center ኡ ይሄ ኒውክለሱ ችግር አለበት። ከኔ ውጪ ወደ ውጪ ብሎ የሚያስብ፣ ሌላውን በመግፋት ላይ የተመሰረተ እና ደግሞ በ center ኡ ላይ ተጠቃሚነቱን እሱን ብቻ ስግብግብነት፣ በስግብግብነት selfish የሆነ የፖለቲካ አስተሳሰብ ይዞ የተነሳ ድርጅት ነው። ባለፉት 30 ዓመታትም የተመለከትነው እነዚህን አይነት ጉዳዮች በሰፊው ተመልክተናል። ምን መደረግ አለበት ለሚለው፣ ይኸውልሽ፣ የትግራይ ህዝብ ከህወሓትም በፊት ነበረ፣ ከህወሓትም በኋላ ይቀጥላል። ትግራይ ማለት geographically ስትመለከችው ኢትዮጵያ የተጠነሰሰችበት ስፍራ ነው። ለኢትዮጵያ አንድነት መስዋዕት ሲያደርግ የኖረ ህዝብ ነው። ለምሳሌ ህወሓት አንደኛው ተቃርኖ የሚባለው፣ በዚህ በተቃርኖን የሚያጠኑ እንትኖች ሲያቀርቡ በስፔን እነ ካስቲሊያን የሚባል አለ፣ state ኡ የተመሰረተችበት፣ እነዚህ ማድሪዶች ምናምን ያሉበት፣ እነሱ more of ለ state ኡ ጠበቃ ናቸው፣ ለሀገረ መንግስቱ ጠበቃ ናቸው። ከባስኮች ከቫሌንሺያዎች ይልቅ እነዚህ ናቸው ጠበቆቹ የካስቲሊያን አካባቢ ያሉ። ምክንያቱም state ኡ ተመስርቶበታል የሚባለው geographically እዛ አካባቢ ስላሉ ማለት ነው። ሌላም ሀገር ስትሄጂ ተመሳሳይ ታሪኮችን ነው የምትሰሚው። የትግራይ ልሂቃን ከህወሓት በፊት ያሉት ለሀገረ መንግስቱ አንድነትና ለኢትዮጵያ አንድነት ሲዋደቁ የኖሩ ናቸው። እሳቢያቸው ይሄ ነበረ። ህወሓት ከዚህ ተቃርኖ ነው የወጣው። ከትግራይ ህዝብ መሰረታዊ ከነባር መሰረታዊ እሴት አፈንግጦ የወጣ ድርጅት ነው። ስለዚህ አንድም ከትግራይ ህዝብ ተቃርኖ ነው የወጣው፣ ሁለትም ደግሞ የዓለም ታሪክ ከሚያስረዳሽ እና መሆን ከነበረበት mother state ኦች ወይም state ኡ የተመሰረተባቸው አካባቢዎች more ደጋፊ መሆን ሲገባቸው እንትን አኩራፊ ሆኖ ነው የወጣው። ምክንያቱም የለም፣ ትግራይ እኮ geographically ናት እንጂ ዳር በኢትዮጵያ ፖለቲካ center ናት። ምንም እንትን አይደለም፣ center ሆና የኖረች ሀገር ናት። እና እንዴት የተገንጣይነትን እሳቤ አራመዱ ስትይ አንዳንዴ ግራ ይገባሻል። ከራሱ ጋር የተቃረነ ድርጅት ነው። ስለዚህ ፈጽሞ መለየት ነው ያለብን የትግራይ ህዝብና እንትን። አሁንም ብዙዎቹ የትግራይ ህዝብና TPLF አንድ ነው ብለው የሚያምኑ ብዙ ሰዎች አሉ። በፍጹም ህዝብና ፓርቲ በየትኛውም ዓለም በየትኛውም ሀገር አንድ ሆኖ አያውቅም። ሊሳሳት ይችላል። የሆነ ጊዜ በፕሮፓጋንዳው ሊወድቅ ይችላል።
እንደውም በርካታ ጥያቄ እያነሱ ነው ቀደም ከስቱዲዮ ውጭ ስናወራ።
አሁንም እሱ ነው የመጣው። አሁን ፓርቲውን መጠየቅ ጀመሩ። ያኔ ደርግን አሸንፈው ስለመጡ ብዙ ነገሮች ተረስተው ነበረ። አሁን ግን እየጠየቁ ነው፣ ጥያቄ እያነሱ ነው። ስለዚህ የትግራይን ህዝብ ከቀጣዩ ስራ መሆን ያለበት ከ TPLF መለየት፣ ሁለተኛ የ TPLF አስተሳሰብ እዚህ ሀገር ላይ ህልው መሆን የለበትም። የሚጠቅም አስተሳሰብ አይደለም። የግዛት አንድነትን የሚያስከብር አይደለም። እከሌ የሚባልን ህዝብ ዘላለማዊ እረፍት ነሳለሁ ብለሽ እንዴት ነው የምትዘልቂው?
ከጎረቤት ሀገራት ጋር ሳትስማሚ እንዴት ነው የምትዘልቂው? በሀገር ጉዳይ ላይ ሁሉም ወሳኝ መሆን ሲገባው አይ ልጆች አሉ እናንተ ደግሞ የእንጀራ ልጆች ናችሁ ብለሽ የአንድ ሀገር ልጆችን በሁለት ማዕድ ከፍለሽ የምታኖሪበት አስተሳሰብ አሁንም መቀጠል መቻል የለበትም። በልማት በፍትሃዊ የሀብት ክፍፍል ላይ ሌሎቹን እየጨቆንሽ እንደዚሁም ደግሞ በፈራረሰች ኢትዮጵያ ላይ የትግራይ ሪፐብሊክን አቆማለሁ የሚል አስተሳሰብ እዚህ ሀገር ላይ ህልው መሆን የለበትም። መትፋት፣ መሽቀንጠር፣ መጣል ነው ያለበት። So ይሄ አስተሳሰብ ለትግራይ ህዝብም አይጠቅምም፣ ለኢትዮጵያ ህዝብም አይጠቅምም። ለትግራይ ህዝብም ሞት ነው ያዋለደው፣ ለኢትዮጵያ ህዝብም መከራ ነው የሆነው። ስለዚህ ይሄ አስተሳሰብን አሽቀንጥሮ በመጣል ከ TPLF በኋላ ያለች ኢትዮጵያን ቁጭ ብሎ በንግግር ሁሉም የኢትዮጵያ ልሂቃን፣ የትግራይ ልሂቃንም ሁሉም የኢትዮጵያ ልሂቃን በተሰበሰቡበት ማሰብ ያስፈልጋል። ምን አይነት ኢትዮጵያ ትኑረን በሚለው ቁጭ ብሎ discuss ማድረግ ያስፈልጋል። ቀጣይ ኢትዮጵያ ግን አንድ ነገር እርግጠኛ መሆን ያለብንና ማስረገጥ ያለብን የ TPLF አይነት ኢትዮጵያ ፈጽሞ ልትኖር አይገባም። የ TPLF አስተሳሰብ መቀበር መቻል አለበት። ይህ አስተሳሰብ አያኗኑረንም የሚለውን ነገር ማስረገጥ ያስፈልጋል።
እንግዲህ ኢትዮጵያ በተለያዩ የጦር አውድ ውሎች ድልን እየተጎናጸፈች ነው። በድጋሚ ደስ ብሎናል። ተመልካቾቻችንም እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ የጦር አውድ ውሎ ምንም እንኳ የመከላከያ ሰራዊት ስራ ቢሆንም እንደ መገናኛ ብዙኃን ጋዜጠኞቻችን በርካታ ስራዎችን እየሰሩ ይገኛሉ። ማለት active ሁነው ኢትዮጵያውያንን፣ ትውልደ ኢትዮጵያውያን ውጭ የሚኖሩትን እዚህም ያሉትን አነቃቅቶ ትዊት እየተጠቀሙ ፌስቡካቸውን፣ ማህበራዊ ድረገጻቸውን ለተለያዩ ለበጎ ዓላማ፣ እውነት የኔ ትውልድ ይሄ ነው እስከምል ድረስ በጣም ጥሩ ስራ ተሰርቷል። በርካታ ጎረቤት ሀገራትንም አነቃቅቷል። ኢትዮጵያ ከኢትዮጵያ አልፋ ለአፍሪቃም ጠበቃና ዋስ የምትሆንበት አጋጣሚና እድልም ብቃትም እንዳላት አስመስክረናል። ቀጣይስ ትውልዱ ሀገርን ከመገንባት ሀገርን ከማነጽ አንጻር ምን ይጠበቅበታል? በተለይ ደግሞ መገናኛ ብዙኃን ማለት ትልቅ ኃይል ነው፣ ትልቅ መሳሪያ ነው። ማን ነው ስሙን? አንድ ግለሰብ ነው፣ መሳሪያ ከያዘ ይልቅ እስክሪብቶ የያዘ ሰው እፈራለሁ እንዳለው ማለት ነው። ስለዚህ ምን ይጠበቃል ከመገናኛ ብዙኃን?
እንግዲህ በአንድ ሀገር ትልቁን የዚህ የብሔር ግንባታ የሚባለውን nation building የሚባለውን ስራ የሚሰሩት መገናኛ ብዙኃን ናቸው። ሀገር እየተገነባች ነው የምትቀጥለው። ኢትዮጵያ እኛ እንገነባታለን፣ ቀጣዩ ትውልድ ይገነባታል። ያለፈውም ትውልድ እየገነባት ነው ያለፈው። አንዳንዱ ወታደር ሆኖ በደንብ አጥንቱ ገንብቷል። ዛሬ ነፃ ሀገር የያዝነው አባቶቻችን በከፈሉልን መስዋዕትነት ነው። ነገም ደግሞ የእኛ ልጆች በነፃነት የሚኖሩት እኛ በከፈልነው መስዋዕትነት ነው። So ይሄ narration ወይም ተረክ የሚባለው ትልቅ አስተዋጽኦ አለው። ተረክ ደግሞ የሚሰራው አንደኛው በሚዲያ ነው፣ በጽሁፎች ነው፣ በፊልሞች ነው፣ እንደዚሁም ደግሞ የተለያዩ outlet ኦችን በመጠቀም ነው። So ሀገራዊ አንድነትን narration ን መፍጠር የምትችዪው በዛ ነው። ዛሬ ሆ ብሎ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተነስቶ ይህንን የአሸባሪ ቡድን ኃይል ለመቀልበስ የተነሳው እኮ ዝም ብሎ የተፈጠረ አይደለም። በጣም ከጥንት ሲወራረድ የመጣ በመጣ narration ም ተረክም ነው። TPLF ማ የሰራው ተረክ ቢሆንለት ኖሮ ከፋፍሎናል። አንዳችን በአንዳችን የብሔር ጥርጣሬ እንዲኖር አድርጎ ነው ሀገረ መንግስቱን እንዲዋቀር ያደረገው። ግን በሚገርም ሁኔታ ከፋፍሎ የገዛቸው አንድ ላይ ሆነው ወጉት። ከፋፋያቸውን የወጉት። ይሄ የተፈጠረው ዝም ብሎ የመጣ አይደለም፣ የተሰራ ስራ አለ። ኢትዮጵያዊነትን ለማራከስ ቢሞከርም ለመድፈቅ ያልተደረገ ነገር የለም። በጀት ተመድቦለታል። ሚዲያ ነበረው። In billions ነው። Expert ኦች አሉት። በርካታ መጽሐፍቶች ተጽፈዋል። ግን ደግሞ የቀደመ prior የሆነ ስራ በመሰራቱ ምክንያት ኢትዮጵያዊነት ጸንቶ ዛሬም አሸናፊ መሆን ችሏል። ስለዚህ ምን እናድርግ ነው። ቀላል አይደለም። የ TPLF ያደረሰብን ጠባሳ ቀላል አይደለም። ግን የቀደም ሲል የተሰራው ስራ አሸናፊ ሆኖ መውጣት ችሏል። ቤተ ክርስቲያኖች የሰሩ ስራ፣ መስጊዶች የሰሩ ስራ፣ የእምነት ተቋማት የሰሩ ስራ፣ ደራሲዎቻችን የሰሩ ስራ፣ ሚዲያዎች የሰሩ ስራ ነው። ይሄ ውጤትን ዝም ብሎ ያጨርነው አይደለም። ሰው ዝም ብሎ አይነሳም።
በአንድ ቀን ስብከት የተሰራ ስራ አለ ነው። ስለዚህ after TPLF ምን እንስራ የሚለው የሚዲያውን ስትመለከች አንደኛው ለ common የሆነ ሀገራዊ narration፣ ይሄ በስምምነት ኢትዮጵያ ምን ትምሰል፣ ኢትዮጵያን ለወደፊት ምን አርገን ምን አይነት ሀገር እናደርጋት፣ በእንደዚህ በእንደዚህ ዓመት በተከፋፈለ ደረጃ ኢትዮጵያን የት እናደርሳት፣ ምን አይነት ተረኮችን ለልጆቻችን እናውርስ፣ ምን አይነት ኢትዮጵያ ለልጆቻችን እንስጥ የሚለውን ነገር ልሂቃኖች፣ በተለይ ሀገር የልሂቃን ድርድር ውጤት ናት ብዬ ነው ማምነው። ስለዚህ ቁጭ ብለው ያውሩ። አሁን የተፈጠረውን ቁርሾ በውይይት በንግግር መፍታት ይችላሉ። አሁን እነ ህንድ ውስጥ እነ ኔሂሩ ትልቁን ስራ የሰሩት በዚህ አይነት መንገድ ነው። ህንድ ከኛ በላይ የተከፋፈለች ናት። የብሔር ስብጥሩ በጣም ሰፊ ነው። የሃይማኖት ክፍፍሉ በጣም ሰፊ ነው። የሚገርምሽ እኔ ህንድን አይቼዋለሁ እና የተለያዩ እንትኖች አሏቸው፣ የነገስታት ታሪኮች አሏቸው እና የሚሰቅሉት ባንዲራ ራሱ የተለያየ ነው። ከቀኝ ግዛት በፊት ህንድ የምትባል ሀገር የለም፣ ቀኝ ግዛት አንድ አደረጋት ብለው የሚያምኑ ናቸው። የሚያምኑ በጣም በርካታ ሰዎች አሉ። ግን ህንድን ሰርተዋታል። የህንድ ማንነት ጠንካራ የሆነ የህንድ የዜጋ ማንነት ህንድ ውስጥ አለ። ህንዳዊ ነኝ የሚል ጠንካራ ስሜት አለ። እነሱ በቋንቋ ይጣላሉ፣ ብዙ ችግሮች አሉባቸው። ግን ደግሞ ጠንካራ የሆነች የግዛት አንድነቷን ያስከበረች ህንድ አለች። ህልምም ራዕይም አላቸው። ስለዚህ ኢትዮጵያ ከ TPLF በኋላ ምን አይነት ትሁን የሚለውን፣ ምን አይነት ጠንካራ ሀገር እንፍጠር የሚለውን ቁጭ ብሎ በጋራ ውይይት ማድረግ ያስፈልጋል። ያ ውይይት ይሄ በአንድ ዓመት ምናምን ለፖለቲካ ፕሮፓጋንዳ አይደለም። በረዥም ጊዜ ጥናቶች ምንድን ነው የሚያስተሳስሩን የሚሉ element ኦችን በደንብ እያወጡ ከባለፈው ይሄ ያስተሳስራል፣ ከባለፈው ይሄ ጎድቶናል እንደ ህዝብ እየተባለ ቁጭ ብሎ genuine የሆነ ውይይት ያስፈልጋል። የዛን ጊዜ የተሻለች ሀገር መፍጠር እንችላለን። ሚዲያው ምን ይስራ የሚለው ዓለም እየተመራ ያለው አሁን የሚዲያ ጦርነት ነው። የሚዲያ war ነው። ለምሳሌ ለስንት ዓመታት እንደሆነ ዘነጋሁት ቁጥሩን። የአሜሪካ መንግስት ወደ 700 ቢሊዮን ዶላር እንትን ብሏል፣ ወጪ አድርጓል። ወጪ እንደሚያደርግ አሁን በጀት አጽድቋል። እንደዛ አይነት ነገር ለምንድን ነው የዚህ የ700 ቢሊዮን ዶላር እቅድ የተያዘው? የሩሲያና ቻይናን ስም ለማጥፋት ነው። ይሄ በምን ይሰራል? ታዋቂ ደራሲያን በመጠቀም ይሰራል። ታዋቂ የፊልም ባለሙያዎችን በመጠቀም ይሰራል። እንደዚሁም ደግሞ ሚዲያዎቻቸውን በመጠቀም ይሰራል። ሆሊውድን በመጠቀም ይሰራል። ስለዚህ ትልቁ የፕሮፓጋንዳ ማሽን ተደርጎ የሚወሰደው ወይም narration ለመፍጠር የተፈለገው ይሄ art ኡን በመጠቀም፣ ሚዲያውን በመጠቀም ነው። ወደ 700 ቢሊዮን ዶላር የሆኑ ሀገራትን ስም ለማጥፋት ነው የተበጀተው። ገብቶሻል? ምን ያክል power እንዳለው። እነዚህ የኒውክለር ኃይል የተሸከሙ ሀገራት ናቸው። ሊወጋጉ አይችሉም። ከተወጋጉ መጠፋፋት ነው የሚኖረው። ስለዚህ አንቺ ላይ የቻይናን image፣ አንቺ ላይ የሩሲያን image የተበላሸ አድርገው መሳል ነው። By default እኛ ጋር መጥተው ስላየናቸው ክፋታቸው ስለደረሰን እንጂ አሜሪካን ከዚህ በፊት እኔና አንቺ እንዴት ነው ምንስለው? የዲሞክራሲ ማዕከል የሆነ እጹብ ድንቅ የሆነች ሀገር፣ የምድር ገነት ምናምን አድርገን እኮ ነው ሚዲያዎቻቸው ሞዴል ተደርገው እኮ ነው የሚወሰዱት። እንደዚህ አግላይ የአንድ ውግንናቸውን እንኳን እንደነሱ ስሩ ነው የሚባለው። እንደ ጋዜጠኛ እኮ እንደነሱ እና CNN እንደዚህ፣ ቢቢሲ እንደዚህ ሰርቶ ነው ምን ስንባል የከረም ነው። ስለዚህ ሚዲያ ወገንተኛ ነው፣ ምንም ጥርጥር የለውም። ግን ወገንተኝነቱ ለሀገር ይሁን፣ ለሀገረ መንግስቱ፣ ለኢትዮጵያ አንድነት፣ ለኢትዮጵያ ቀጣይነት፣ ለጠንካራ ኢትዮጵያ፣ ለበለጸገች ኢትዮጵያ መስራት መቻል አለበት። በእነዚህ ጉዳዮች ላይ መደራደር የለብሽም። ዓይንሽን ጨፍነሽ ሚዲያ አንቺ ሙያተኛ ሆነሽ ዛሬ እኔና አንቺ እያወራን ያለ ነው ሀገር ስላለሽ ነው። ሀገር ከሌለሽ ሙያም የለሽም። ምንም በቃ እንደ ሶሪያ ስደተኞች እዚህ መንገድ ላይ ነበረ እኔና አንቺ የምንሆነው። ሀገር ስላለን ነው ዛሬ ስለ philosophy፣ ዛሬ ስለ ሚዲያ ነጻነት፣ ዛሬ ስለ ምናምን የምናወራው። ሁሉም ከሀገር በታች ነው። ስለዚህ የበለጸገች ሀገር ስትኖረን እኔና አንቺም እንከበራለን። እኔና አንቺ የተሻለ ገቢ ይኖረናል። እኔና አንቺ ልጆች ደግሞ የተሻለ ዓለም ይኖራቸዋል። ስለዚህ ሚዲያው መስራት አለበት ብዬ ማስበው አንደኛው ነገር የሀገራዊ ግንባታ ሂደቱ ላይ ሀገር የሚለውን ነገር አሁን የተፈጠረውን ስሜት ማስቀጠል መቻል ነው። ባለፉት 27 ዓመት ያጣነው ይህንን ስሜት ነው። ኢትዮጵያ ማለት የሚያስቀስፍ ሆኖ ነበረ።
የኢትዮጵያን ተስፋ ማውራት፣ ኢትዮጵያ ብሎ መነሳት ወንጀለኛ ያደርግ ነበር። በሚዲያ ላይ ማውራት የተከለከለበት ጊዜ ነበረ። ስለዚህ አሁን ኢትዮጵያ የሚለውን ስም ከፍ ማድረግ ያስፈልጋል። ይሄ የተፈጠረውን ስሜት ወደ ልማት፣ ወደ ብልጽግናው ማሻገር፣ transfer ማድረግ ያስፈልጋል። ሀገራዊ አንድነትን፣ መግባባቱን፣ አሁን የተፈጠረውን መግባባት የበለጠ ማጠናከር ያስፈልጋል። የተፈጠሩ ችግሮችን እያረሙ ወደፊት ደግሞ መዘርጋት አለብን። ምክንያቱም ኢትዮጵያ ከፍ ስትል ነው የኔና የአንቺ ሙያም ከፍ የሚለው። ኢትዮጵያ ዝቅ ካለች እኔና አንቺም በዜግነት የተናቅን ነን። ፓስፖርታችን አይከበርም። ኮርተን አደባባዮች ላይ ኢትዮጵያዊ ነኝ ለማለት አንደፍርም። ስለዚህ ሚዲያው መስራት ያለበት ይህንን ማንነት ለመፍጠር ነው። የበለጸገች ኢትዮጵያን ለመፍጠር ነው። ቻይና በጣም ብዙ ሚዲያዎች ናቸው ያላቸው እና ትልቁ የሚሰሩት የቻይና ማንነት ላይ ነው። ቻይናዊነት ላይ ይሰራሉ። እንዳልኩሽ ህንድ ወደ 700 ምናምን ሚዲያዎች አላቸው። አብዛኛው የህንድን ስትመለከቺ ህንዳዊ ማንነት ላይ ነው። ልዩነቶች የሉም እያልኩሽ አይደለም። የሃይማኖት፣ የብሔር፣ የአካባቢ፣ እነሱ እንደውም ሁለት ናቸው። የአርያንና ድራቪዲያን የሚባል የነጭ፣ ሰሜኑ ነጭ ነው፣ ደቡቡ ጥቁር ነው። የዘር ልዩነት ሁላ አላቸው። እኛ ሀገር የዘር ልዩነት የለንም። ሁላችንም አንድ አይነት ዘር ነን፣ ጥቁሮች ነን ሁላችንም። ስለዚህ እኛ የሚያቀራርበን የሚያገናኘን የጋራ እጣ ፈንታችን ነው የሚበልጠው። ስለዚህ እሱን ተገን አድርጎ ክፍተቶችን እየሞሉ ጠንካራ ኢትዮጵያን ለመፍጠር ሚዲያው መስራት መቻል አለበት ብዬ ነው የማስበው። የሙያ ግዴታችንም እሱ ነው።
እንግዲህ ቤተኛ እንግዳችን ብስራት መለሰ ስለነበረን ጊዜ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
በወቅታዊ ሀገራዊ ጉዳይ ላይ ትኩረቱን አድርጎ ወደ እናንተ ሲደርስ የነበረው የእይታ ፕሮግራማችን ይሄን ይመስል ነበር። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ።